ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን እንዲሁም ኦርቶዶክሳውያን ለሁላችሁ በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። እንደምን አላችሁ? እኛ በጣም ደህና ነን። ሚዲያው ቤተ ማርያም ነው። ይህንን ሚዲያ ሁላችሁም subscribe እና share በማድረግ ከኛ ጋር አብሮነታችሁ እንዲቀጥል በፍቅር ጋብዘናችኋል። ዛሬ ደግሞ ወዳዘጋጀንላችሁ ቪዲዮዎች እናልፋለን። ከኛ ጋራ ቆይታችሁ ይሁን።
ሌብነት በቤተ ክርስቲያኒቷ አለ፣ በቤተ ክርስቲያን ውስጥ አለ። ምንም ጥርጥር የለውም። ምንም ጥርጥር የለውም። ግን ችግሩ ማን ነው ሌባው የሚል ጥያቄ ቢመጣ እኔ ነኝ ባዩ ማን ነው? መልሳላችሁ። ሌብነቱ አለ። ሌባ ብሎ የሚናገረው ደግሞ ሁሉም ነው። የሚሰርቀውም የማይሰርቀውም ሌባ አለ ብሎ ያወራል። ተባባሪውም አስተባባሪውም ሌባ አለ ብሎ ያወራል። አቀባዩም ተቀባዩም ሌባ አለ ብሎ ያወራል። ጠቋሚውም አስጠቋሚውም ሌባ አለ ብሎ ያወራል። ባለቤቱ ማን ይሁን? ማን ነው እብዱ የሚል አንድ እንትን አይቼ ነበር። ማን ነው እብዱ? እብዱ ነው እኮ ማን ነው እብዱ የሚል ራሱ ብድግ ያሉት ሰዎች ማን ነው እብዱ ይላል። እውነቱን ነው። እሱም በሱ ዓለም ጤነኛ ነው። በሱ ዓለም ሌላው እብድ ነው። ምክንያቱም የሚያይበት አይኑ የተለየ ስለሆነ እሱን እብድ ያለው ሰው ሌላ ነው፣ እብድ የሚለው እሱ ደግሞ ሌላ ሰው ነው። ስለዚህ ሌባን ለማጥፋት ሁልጊዜ የማይስማማትን ስም ለቅድስት ቤተ ክርስቲያን እየሰጠን ከመኖር ይልቅ እንደው ይነስ ይብዛ ከእናንተ አሁን የተሰወረ ሌባ ይኖራል። እውነት እንስራ ብትሉ ሚዲያዎች እዚህ ያላችሁት ብዙ ናቸው። አሁን እውነት እንስራ ብትሉ ሌባውን ሳምንት አይደለም ወር አይደለም በቀን ትደርሱበታላችሁ ከጥሩ መረጃ ጋር። የዚያ ጊዜ ያ ሌባ ያፍራል። የቤተ ክርስቲያኒቷ ስም ክብር ይጠበቃል። አለበለዚያ ቤተ ክርስቲያን በሌባ ትወራለች፣ በሌባ ተከባለች፣ በሌባ በዘራፋዮች፣ በዚህ አይነት ቡድን ይህን በየጊዜው እንለቀዋለን። ቅድም ነግረውናል ለመምህር ነፃነት። ለማን ያንን መልእክት የምናስተላልፈው? እስኪ ንገሩ ለወዳጆቻችን። ሚዲያው ተከታዩ ሁሉ ነው እንግዲህ የተለየ የምስጢር መሰብሰቢያ ያለን አይመስለኝም። ሚዲያው ላይ የምናየው ሁሉ ሁሉም የተለያየ እምነት ያለውም የሌለውም ትንሹም ትልቁም ምሁሩም የምሁሩም ሁሉም ነው የሚመለከተው። ጠላቱም ወዳጁም ሁሉም ነው የሚመለከተው። ስለዚህ የቤተ ክርስቲያንን ውድቀት ነው የሚያፋጥን ትንሣኤ። ትንሣኤዋን ከሆነ ለማፋጠን የፈለግነው ሌባውን አድኖ በዚህ ቤተ ክርስቲያን ወይም በጠቅላይ ቤተ ክህነት ወይም በዚህ ሀገረ ስብከት እንደዚህ እንደዚህ አይነት ሌቦች እጅ ከፍንጅ ተይዘዋል ብሎ እጅ ከፍንጅ ይዞ በቤተ ክርስቲያን ቀኖና የሚቀጡትን በቤተ ክርስቲያን ቀኖና በወንጀል የሚቀጡትን ወደ መንግስት ወስዶ አሳልፎ ሰጥቶ ቤተ ክርስቲያኒቱን ነፃ ማድረግ ካልቻል ሁልጊዜ ሌባ አለ ዘራፊ አለ እያልን ስናወራ መኖሩ ማንን ነው የሚጠቅመው? ቤተ ክርስቲያኒቱን ነው የሚጎዳ እንጂ አይጠቅማትም። መኖሩ የተረጋገጠ ስለሆነ ስለዚህ እንፈልግ ሌባውን ስሙን ብቻ ሳይሆን በግብር እንወቀው፣ እንድረስበት፣ ለማስተካከል የቤተ ክርስቲያኒቷን ክብር
እንግዲህ ብፁዕ አባታችንን እንደሰማችኋቸው ምክራቸው በጣም ነው ደስ የሚለው፣ አቋማቸው ደስ ይላል፣ የሚናገሩበት አገላለጽ ማለቴ ነው። በባለፈው በሰራሁላችሁ ቪዲዮ ላይ አንዳንድ ጊዜ የመፍትሄ ሀሳብ ይዘን ብንመጣ ብዬ ተናግሬ ነበር እና አሁን የመፍትሄ ሀሳብ አዘል ያላቸው መልእክቶች እንደዚህ አይነት መልእክቶች ናቸው። ሁላችንም ሌባ ብንል ቦታው ላይ ሆነን ሜዳው ላይ ሆነን ራሳችን ኳሱን እየተጫወትን ተመልከቱ፣ ራሳችን ኳሱን እየተጫወትን ሌሎች ደግሞ እንዲያራግቡ ከኋላ ማድረጉ ምክንያቱም ጥፋትን ማለት ነው፣ መፍትሄ አያመጣም። አባታችንም የተናገሩት ይሄንን ነው። ስለዚህ ሌባ በማለታችን ሌባውን ማስቆም አይቻልም። ሌባው ግን ማን እንደሆነ ለይቶ መረጃ መሰብሰብና የቤተ ክርስቲያን ልጅ ሆኖ የእውነት ማለት ነው ሆኖ መስራት ለቤተ ክርስቲያን ትንሣኤን ያፋጥናል። አልበለዛ ሌባ በማለታችን ወይም ደግሞ አብሮ በመጮሃችን ምን አናደርግም፣ የቤተ ክርስቲያንን ትንሣኤ አናፋጥንም ውድቀት እንጂ የሚል መልእክት ነው ያለው። እዚህ ላይ ሁለተኛው ሀሳብ ደግሞ ለአባቶቻችን እንደው ይህንን ለምታዳምጡ ሰዎች አንደኛ የቤተ ክርስቲያን ልጆች ለይተን እንዴት እንወቃቸው የሚለውን ነገር ካየን በተወሰነ መልኩ እነዛን የቤተ ክርስቲያን ልጆች መከታተል። ለምን? ምክንያቱም የእውነት ዋጋ የሚከፍሉ አሉ። አንድ ላይ ልንጨፈልቃቸው የማንችላቸው ክርስቲያኖች አሉ። በጣም የእውነት የቤተክርስቲያን አገልጋዮች አሉ። ለቤተክርስቲያን ቀናኢ የሆኑ ነገር ግን ከሲስተሙ ጋር ባለመተባበራቸው ምክንያቱም ወደ ውጭ የተጣሉ ማለት ነው። ግን የቤተክርስቲያኗን ትምህርት የሚያውቁ፣ ከቤተክርስቲያኗ ጋር ብዙ ሕይወት ያላቸው፣ የቤተክርስቲያኗን ድምፅ በደንብ ለይተው የሚያውቁ፣ መጽሐፍ ሲናገር ጌታችን መድኃኒታችን ኢየሱስ ክርስቶስ በጎቼን አውቃቸዋለሁ እነርሱም ድምፄን ይሰማሉ ብሏል። እና ድምፁን የሚሰሙ በጣም ብዙ ጥሩ ጥሩ የቤተክርስቲያን ልጆች አሉ። እና አባቶች ለነዚህ ቦታ በመስጠት ሌባው ተነቅሎ እንዲወጣ መስራት በጣም ወሳኝ ነው ብዬ አስባለሁኝ። ብፁዕ አባታችንን ቃለ ሕይወት ያሰማልን ማለት ነው።
ወዳጄ ዛሬ የመዳን ቀን ነው። ዘላለም ሞት የምንድንበት፣ ከጨለማ ወደሚደነቅ ብርሃን የምንመጣበት ዛሬ የመዳን ቀን ነው። በክርስቶስ ኢየሱስ አምነን ከኃጢአት የምናመልጥበት ዛሬ የመዳን ቀን ነው።
እሺ፣ እንደሰማችሁት ነው። እነዚህ እንግዲህ የነ ብርሃኑ ነጋ ፍሬዎች ናቸው ብዬ ነው የማስበው እኔ። ማትሪክ የፈላባቸው ማለት ነው። አማራጭ አንዳንድ ጊዜ ስናጣ የምንወስዳቸው በጣም ብዙ እንትኖች አሉ እና ይሄ ራሱ አንድ የስራ ምንጭ ስለሆነ ያው ሚሽነሪ ላይ መስራት ያው ምን ያስገኛል? የገቢ ምንጭ ነው። አሁን ነጠላ የለበሰውን ወይም ደግሞ ነጠላ አስለብሰው እነሱ በነገራችን ላይ ቴክኒክ አላቸው በጣም። አሁን ኦርቶዶክሳውያን ወጣቶች ማድረግ ያለብን ቅድም እንዳልኳችሁ ለቤተ ክርስቲያን ማገልገል ወይም ደግሞ የቤተ ክርስቲያንን ሀሳብ ለማስተናገድ የእውነት ከቤተ ክርስቲያን ጋር መሆን ያስፈልጋል ያልኳችሁ እንዲህ አይነት ትምህርቶችንና እንዲህ አይነት ሀሳቦችን ተከታትሎ በእግዚአብሔር ቃል ማፍረስ ያስፈልጋል ብዬ አምናለሁ። ለምን መሰላችሁ? ይሄንን ነጠላ አልብሰው ኦርቶዶክሳውያን ወጣቶችን እንዲህ አደረግን፣ ማረክን፣ ከቤተ ክርስቲያን መልስ ነጠላውን አስጣልን የሚል message ነው ይሄ። አንደኛ ይሄንን የሚናገረው ልጅ mic የያዘው ልጅ ወጣት ነው፣ አይታችሁት ከሆነ አያችሁ። ስለዚህ ይችን ቴክኒክ እነሱ ናቸው የሚሰሯት። ሽፋን፣ የሚዲያ ሽፋን ታስቦባት ካሜራ ተደቅኖ የነጠላዋ አይታችሁ ከሆነ ስዕል አድህኖ ያለባት ወይም ደግሞ መስቀል ያለባትን ነጠላ በመምረጥ አለባበሱ እንደውም ያችን ክፍት አድርጎ አያችሁ፣ ካሜራው ሙሉ በሙሉ እሷ ላይ ነው attack ያደረገው፣ ምኑ ላይ? መስቀሉ ላይ ማለት ነው። የቤተ ክርስቲያን ልጆች ከቤተ ክርስቲያን መልስ ነጠላ አስጣልን የሚል message አላት። ይችን በደንብ እናውቃለን። በነገራችን ላይ ፕሮቴስታንቶች ተነቅቶባቸዋል። አንዳንድ ጊዜ የሆነ ነገርን እንኳ ይነቃል ተብሎ እኮ ቀይር ይደረጋል። በነገራችን ላይ የኩረጃም ሆነ የአሰራርም እኮ የሆነ ነገር እንደው ኮርጁ እንጂ ይሄ በጣም ያስነቃል እና ብዙ አያስኬድም። እሺ እንቀጥል።
ከአፌ አይጠፋም ስምሽ ከልቤ አይጎድልም ፍቅርሽ፣ የአፍ መፍቻ ቋንቋዬ ድንግል ሆይ ከለላዬ፣ የአፍ መፍቻ ቋንቋዬ ድንግል ሆይ ከለላዬ። አይቀርበኝም ያጠላቴ ስለሆንሽኝ ምልክቴ፣ አንቺን ይዤ ተሻገርኩኝ ማርያም ብዬ በድል ቆምኩኝ። ከአፌ አይጠፋም ስምሽ ከልቤ
ልጅ ነው፣ ወጣት ነው። በብዙ ዝማሬዎች አላውቀውም። በዚህ platform ላይ ግን አልፎ አልፎ አየዋለሁኝ። አንደኛ ለአንተ እንድትበረታ ከዚህ በላይ እንድታገለግል እፈልጋለሁኝ እኔ በግሌ ማለት ነው። ሁለተኛ ደረጃ አሁን ላይ ቀደም ያላችሁ ዘማሪያን አላችሁ፣ ነባር ጸጋ ያላቸው ልጆች በደንብ ወደ አገልግሎት ሲመጡ መጡልን ሳይሆን መጣብን የምትሉ አላችሁ። እንደነዚህ አይነቶቹን እያበረታታችሁ አውጡ ማለት እፈልጋለሁኝ። አንዳንዴ እውነት እውነት መነጋገር አለብን ሁላችንም ጋር፣ ምክንያቱም እንዲህ አይነት ወንድሞችን መደገፍ ያስፈልጋል እና እንግዲህ ምልክቴ እያለ ነው ሲዘምር እንደሰማችሁት። አሁን እመቤታችንን ደግሞ የሌሎቹ አካላት አሁን ይህን መዝሙር ስለ ማርያም ስለሆነ የተናገረው ወይም የዘመረው ይህንን መዝሙር እንደዚህ አድርጎ ሰራው ሊሉ የሚችሉ ወንድሞች አሉ። ምልክት ማለት ምን ማለት ነው?
ኢሳይያስ ሲናገር እንግዲህ ጌታ ምልክትን ይሰጣችኋል ብሏል። ለምን? ለመዳን። ስለዚህ ማርያምን ምልክቴ ብሎ ጠርቷልና ይችን የመዝሙር ግጥም ጥቂት ልንገራችሁ ብዬ ነው። እና ምልክት ተደርጋ የተሰጠች አያችሁ፣ በነቢዩ ድንግል ጸንሳ እንግዲህ በድንግልና እንደምትወልድ ይናገራል። ግን የድንግሊቷን ስም አልተናገረም። ያቺ ድንግል የተባለችው ደግሞ በሉቃስ ወንጌል ላይ ሉቃስ ሲተረጉም እንመለከታለን። ከሰማይ ገብርኤል እንደመጣ ወደ ገሊላ የምትባል ከተማ እንደገባ፣ ያችም ደግሞ ትንሿ ብላቴና ወደ ድንግሊቷ ገብቶ ደግሞ ምን እንዳለ ሰላምታን ካደረገ በኋላ የድንግሊቷ ስም ይላል ሉቃስ ማርያም ነበር ይላል። ስለዚህ ምልክት ተደርጋ የመዳናችን ምልክት የተሰጠች ደግሞ ሴት ተብላ የተጠራች ገላትያን ምዕራፍ 4 ቁጥር 4 ላይ እግዚአብሔር የዘመኑ ፍጻሜ በደረሰ ጊዜ ከሕግ በታችና ከሴት የተወለደ ልጁን ወደ ዓለም ላከው፣ መድኃኒታችንን ኢየሱስ ክርስቶስ ለመዳናችን የዘላለም ሕይወት ሊሰጠን። ተመልከቱ፣ ዓለሙን እንዲሁ ስለወደደ ወደኛ የመጣው ያንን ብስራት የተቀበለች ተመልከቱ፣ የትህትና እመቤት በተገባ ለእግዚአብሔር የተገኘች መሆኗን የሚያወሳ ዝማሬ ነው። ወንድማችን thank you።
ከፍ በክበር እያልኩኝ እንደዚህ ባለ ቅላጤ ባወድሰው ባዜምለት ቀንቼው ትቼ ከነፍሴ ሳንቀው ይቀበለኛ ብቻ ከሆነ
ቅባት አለ በስሙ ላይ እርግማን ቆርጦ የሚለይ ኢየሱስ።
በምድረ በዳ ውስጥ መንገድ በበረሃ መከራን አስረሳ ወገንም
ሙዚቃ አይደለም ይሄ? ምንድን ነው እሺ ስሙ? ሌላው ልተውላችሁ። አሁን ግጥም ግጥም ምናምን ብላችሁ የሰራችሁት ልተውና ይሄ ቅልጥ አድርጋችሁ በባንዱ በሙሉ የምትቀውጡት ምንድን ነው የሚባለው? እሺ ለእሱ ታስረዱኛላችሁ?
ሰላም ሰላም ቅዱሳን፣ ይህ ቪዲዮ እንዲደርሰው share እንድታደርጉ በጌታ ፍቅር አሳስባለሁ። ቆይ ቆይ፣ እግዚአብሔር ኢትዮጵያዊ ነው እንዴ? በጣም ነው የሚያሳዝነው። እንደኛ ነጠላ አደግድጎ ከበሮ ቂው ቂው ሲል ማየት ያማረው የኔታ ይመስላል። ቡርኪና ፋሶንም እኮ የፈጠረው እግዚአብሔር ነው። ኮንጎንም እዛ ብትሄድ በእግር ሊያሸበሽቡ ይችላሉ። ግዴታ የእኛ ባህል ብቻ ይጠበቅ ብሎ ማውራት ተገቢ አይደለም። የእግዚአብሔር ቃል ሲናገር ቤተ ክርስቲያን ወይም ጌታ ኢየሱስ ክርስቶስ ያዘዛት አንድ ቦታ ላይ ተቀምጣ ራሷን አስፋፍታ ሱቅ ከፍታ እንድትነግድ ሳይሆን ይህ የፍጥረት ናፍቆት የሆነውን የክርስቶስን ወንጌል ይዛ እስከ ምድር ዳር ድረስ እንድትመሰክር ነው። ስለዛ ዘመኑን ስንዋጅ፣ ዘመኑን ዋጁ ማለት ለምሳሌ ትውልዱ ያለው ውጪ በተለያዩ ሙዚቃ መሳሪያዎች እየተደሰተ ሊሆን ይችላል። አንተ እዚህ ከበሮ ዘንድሮም እየመታ ያን ትውልድ እጠራለሁ ብሎ ማሰብ እንደ ዘበትነት ነው የሚቆጠረው። ስለዛ ያም የጌታ ኢየሱስ ክርስቶስ የሞተለት ትውልድ እስከሆነ ድረስ እሱ በሚፈልገው ልክ ቤተክርስቲያን ተዘርግታ በ keyboard ሊሆን ይችላል፣ box guitar ሊሆን ይችላል፣ አርሞኒካ ሊሆን ይችላል፣ ትራምፔት ሊሆን ይችላል። እነዚህ ሰው የሚወዳቸውን ሙዚቃ መሳሪያዎች በእነሱ መዝሙር እየተሰራ መቅረብ ይችላል። ምንም ችግር የለውም። እንኳን የመሰለ የሙዚቃ መሳሪያ ይቅርና ስንት ዘመን ሙሉ ከበሮ ብቻ እየደበደብን የኖርንበት ዘመን ራሱ እኛ እንደ ጥፋት አንቆጥሮም። ስለዛ ስለ እግዚአብሔር ስናስብ እልም ያለ ባህላዊ ብቻ የሚመለከተው አድርገን የምናስብ ከሆነ ተሳስተናል። በዚህ ወገንም ስንመጣ ደግሞ ዘመናዊ ብቻ አድርገን የምናስበው ከሆነ ተሳስተናል። መሀል ላይ መሆን መቻል አለብን። ከዚህም ከዚህም እያደረግን ብንሰራ ምንም ችግር የለውም። በቃ ዋና መልእክቱ ግጥሙ ነው። ምን ይላል? ከመጽሐፍ ቅዱስ ቃል ጋር ያ የተዘመረውን ዝማሬ እናየዋለን። ዜማዎችንም በተመለከተ በቃ ሰው የሚፈልስበት ከሆነ
እናንተ ጨርሱት። በነገራችን ላይ የመጀመሪያው ይሄ ልጅ እንግዲህ ተሐድሶ ከምንላቸው ለምሳሌ ቤተክርስቲያን ከነበሩ የወጡ ልጆች መካከል ነው። እነ በጋሻው አብኩተው ጠፍጥፈው የሰሩት ነው። ብዙ ጊዜ አይቼዋለሁ። በተለያየ መንገድ የእነሱን ጉዳዮች ሲያንሰራራ ምንድን ነው የሆነ ለማስተካከል ሲሞክር ባለፈው በጋሻው በ doctrine ትምህርት ላይ ስህተት ኑፋቄ ሲናገር እሱን እርምት በሰጠንበት ቲክቶክ ላይ የኦርቶዶክሳውያን ልጆች በሰጡት እንትን ላይ ሲያስተባብል የነበረ ወንድም ነው። ወንድሜ ግን አንድ ነገር ልንገርህ፣ ሃይማኖት ማለት እምነት ማለት ከእግዚአብሔር ጋር መሆን ማለት ማመቻመች አይደለም። የመጀመሪያው ማመቻመች የፕሮቴስታንት አስተምህሮ እምነት ብቻ መጽሐፍ ቅዱስ ብቻ ለእናንተ ሲሆን ብቻ ነው እንደ ብቻ የሚለው የሚሰራው። አሁን ምንም ችግር የለውም ቡርኪና ፋሶ እያለ ምናምን ሲጠቅስ ነበር። በነገራችን ላይ አገልግሎት ማለት አምልኮ ማለት ባህል አይደለም። በነገራችን ላይ ባህል ሳይሆን ከእግዚአብሔር የተሰጠ በመንፈስ ቅዱስ ምሪት ከእግዚአብሔር ጋር ምን ማድረግ ነው? እግዚአብሔርን feel እያደረጉ አምልኮ መፈጸም ነው መንፈሳዊ አገልግሎት ማለት።
ስለዚህ ከእግዚአብሔር ጋር ያገናኛል ብለህ ታስባለህ? ይሄ ስሜትን መግለጥና የህሊና ሰላምን የሚያመጣውን እውነት መጽሐፍ ቅዱስ ይናገራል። አንዳንድ ጊዜ ዝም ብለን ለነቀፋ ብቻ የምናደርገው ነገር ጥሩ አይደለም። ሲደረግ የነበረው ነገር አይተው ከሆነ ህሊና ያለህና ይሄ ስጋዊ ነገርን የሚያወሳ፣ ስለ ስጋዊ ነገር የሚገልጥ እንጂ መንፈሳዊ ማንነትን የሚያመጣም አይደለም። በእውነት አምልኮ እንድንፈጽምበት ህሊናም የሚፈቅደው አይደለም። አንዳንዴ መሬት ያለውን እውነት ከመጽሐፍ ቅዱስ አንጻር ፈጽሞ የራቀ ነው። ስለዚህ ቅድም እንዳልከው መጽሐፍ ቅዱስ ብቻ የምትሉ ሰዎች ናችሁ እናንተ ሲጀመር ማለት ነው። እንደው ጥያቄው ለአንተ ልስጥህና አሁን መጽሐፍ ቅዱስ ላይ የተጻፈ ብለህ ካመንክ የተጻፈ የዜማ ቃል በመጽሐፍ ቅዱስ ማለት ከበሮ በመቆርቆር መጽሐፍ ቅዱስ አይደል እንዴ ከበሮ የተናገረው? ሃይማኖት ይዘምናል እንዴ? ሃይማኖት ሰው በሚገባው፣ ሰው ሊረዳው በሚችለው፣ ሰውን ባማከለ፣ ዘመኑን በዋጀ መልኩ አገልግሎት መደረግ አለበት። ይሄንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዘመናት ስትሰራበት ኖራለች። ይሄንን አንተም ታውቃለህ። አሁን ህሊናህን ስለሸጥክ በተለያየ ነገር እንደው ወንድም አለም ክፉ አታናግረኝ እና መጽሐፍ ቅዱስ ላይ ያሉትን የዜማ ዕቃዎች በዝርዝር መጽሐፍ ቅዱስን አብነት አድርጋ አምልኮ የምትፈጽም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ስለዚህ ይሄ ደግሞ ከመጽሐፍ ቅዱስ ውጭ ነው። ከበሮ ቆረቆረች ለየኔታ ነው ወይ ምናምን። ሲጀመር ከበሮ የሚመታው ቤተክርስቲያን ለየኔታ ነው እንዴ? እግዚአብሔርን በከበሮ፣ እግዚአብሔርን በጸናጽል፣ እግዚአብሔርን በመሰንቆ አመስግኖት አይልም እንደ መጽሐፍ? ስለዚህ ለአንተ ሲሆን እንዲህ ለሌላው ሲሆን እንዲህ አይሆንም። ወንድሜ እውነት አንዳንድ ጊዜ የነበርክበትን ነገር እንደው ከዛ ወጣው ብለህ ማንቋሸሹ ጥሩ አይደለም። እንዲህ አይነትም ትምህርት ስለሌለ እንደው መጽሐፍ ቅዱስ ብትመለከት ደስ ይለኛል። በማስተዋል ብትሆን ደስ ይለኛል። Thank you።
እንደውም በዚህ አጋጣሚ ከዚህ በፊትም ደጋግሜ ተናግሬዋለሁና እኔ የነበርኩበት ደብር በ1860 ዓመተ ምህረት ነው የተመሰረተው እና የቤተክርስቲያኒቱ ቄሰ ገበዝ የሆኑ ሰው ምን ብለው አሉኝ፣ በአንድ ቅዳሴ ፕሮግራም በነበረበት ሰዓት ላይ እኔ ፍሬ ሰሞነኛ ነበርኩኝና በቤተልሔም የሚዘጋጀውን የጌታ ስጋና ደም ቅዱስ ቁርባን የተባለውን እሱን እያዘጋጀሁ እያለሁ ወደዛ ገብቼ ገና እየተዘጋጀሁ እያለሁ የእባብ ድምፅ ሰማሁ። የሰማሁትኝ ጫካ ስለነበር የእባብ ድምፅ ሲጥ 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 የሚል የሚጮህ ሰማሁኝና ዞር ብዬ ዛፍ አካባቢ ላይ ነበር። እንደዚህ ትንሽ እንደ ቁጥቋጦ አይነት ይመስል ግን ከፍ ያለ ቁጥቋጦም አይደለም፣ ከኔ ቁመት በላይ የሆነች ነገር ነች። ፊት ለፊቴ ላይ ያለ በዙሪያው ጫካዎች አሉ። እዛ ነውና እባቡን አየሁት እና እሳቸው ደግሞ እንደ ድንገት እዛ ቤተልሔሙ አካባቢ ነበሩ የነበሩት ማለት ነው ቄሰ ገበዙ። እና ሲጮህ ሲጮህ የምሰራውን ተውኩኝና በትሬን አንስቼ እባቡን ልገድል ስመጣ ተው ቤተክርስቲያን የሚጠብቅ ነው አሉ። እና ለእኔ እንግዳ ነገር ነበር። ትዜ ለመጀመሪያ ጊዜ ነው የሰማሁት። ከቄሰ ገበዙ አፍ ነው የሰማሁት። ደግሞ የአያቴ እኩያ የሆኑ ሰው ናቸው። ቶ ቤተክርስቲያን የሚጠብቅ ነው ብሎ አሉኝ። እኔማ ገለዋለሁ አልኳቸው እና የቄሰ ገበዙን ድምፅ አልፌ እባቡን ከዛ ከዛፉ ላይ ቀንድቤ ጣልኩትኝ በበትር እና ገደልኩት።
አንበሳ።
አዎ ገደልኩት፣ በእውነት ገደልኩት። ስለዚህ ይሄ ሰው
እናንተ ጨርሳችሁ ስሙት። እነዚህ ሁለት actor ናቸው። ቀለሜ ደግሞ ታውቁታላችሁ። ቀለሜ ነው በቃ። ተዜን ያው ታውቋታላችሁ። ተዜ እንግዲህ ብዙ ጊዜ ቁጭ ብላ መጀመሪያ ይዲዲያ ነው እያለች እዚህ ቤተክርስቲያን በደንብ ራሷን promote አድርጋ እዚህ ቁጭ ብላ ራሷን ስትሰራ የኖረች ናት። ከዛ በኋላ ከወጣች በኋላ ደግሞ አሁንም ቁጭ ብላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በመስደብ ስራ የምትሰራ ናት እና ቀለሜ ያው ቲክቶክ ላይ የሚያደርጋቸውን favorite ኦች በደንብ እናውቃቸዋለን።
አሁን ደግሞ ከቄሰ ገበዙ ጋር ግብ ግብ። የሚገርማችሁ ቀለሜ ወደ ቤተልሔም ሲገባ ዱላውን በር ላይ አስቀምጦ ነው ማለት ነው የሚገባው። ዱላዬን አምጥቼ ከዛ ከዛፉ ላይ ምን አልኩት አለ፣ ቀንድቡን አልኩት አለ። ተዜ ደግሞ ምን አለ? አንበሳ። እንደው በጣም እንደው ይገርመኛል። እንደው ቤተ ክርስቲያን እንደው ምን በድላቸው ነው ብዬ አስባለሁ። እነዚህን ወንድሞች እንደው አእምሯቸውን በምን መንገድ እንደው ስሪት ውስጥ ቤተ ክርስቲያን ውስጥ እንዳኖሩት መጀመሪያ፣ አሁን እንዴት እንደዚህ ሊሆን ቻሉ? እንዴት ቻሉበት? Completely እንዲህ የቤተ ክርስቲያን ጠላት በአንድ ጊዜ ሰው እንዴት ሊሆን ይችላል? እንዴት ቤተ ክርስቲያንን የአባት የእናት ገዳይ አድርጎ ማየት ይቻላል? አንዳንድ ጊዜ እኮ ከባድ ነው እኮ። ለዛውም ደግሞ ከመንፈስ ቅዱስ ጋር ህብረት አለን የሚል ሰው መንፈስ ቅዱስ ጥላቻ አለበት? መንፈስ ቅዱስ እኮ የሰላም ሰላምን ነው በእኛ ውስጥ የሚያውጀው። ስለ ወንድም ማሰብን፣ ለወንድም መቃተትን መጽሐፍ ሲናገር አንዱ ስለ አንዱ ይጸልይ፣ አንዱ ሸክም አንዱ ይሸከም፣ ደካማውን ተቀበሉት ነው የሚለው። ምን ነካቸው ወንድሞቻችን? የምሬን እኮ ነው የምናገረው እኔ። ምክንያቱም እንደው ለውጥ አምጥቻለሁ ካለ አንድ ሰው ወንጌል የሚሰበከውስ በዚህ መንገድ ነው እንደው እንበል እንኳ ቢባል እንደው logic ኡን እንኳ ብንወስደው እና ቀለሜ ያው የታወቀ ነው እና ነው ትዜ እንደው እነዛን የገራ የሚመሳሰሉ ግጥሞች የት አድርጋቸው ነው እንደው በአንዴ እነዚህ completely እንደው በጣም ነው ማዝነው፣ እውነት ለመናገር በጣም ስለ አንተ ሁሌ ነው በቃ የምጸልየው፣ ሁል ጊዜ ነው። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህ ነበሩ። እውነት እናንተ ደግሞ እንደዚህ አይነት ስራዎች ጥሩ ሆኖ ካያችሁት ለሌሎች share አድርጉልኝ። ሚዲያውን ደግሞ subscribe አድርጉ፣ like በማድረግ ከኛ ጋር ሁኑ። እወዳችኋለሁ። መልካም ጊዜ ይሁንላችሁ።